አፍሪካ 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 ሀገራችን።
መጀመሪያ ለጊዜዎት በጣም አመሰግናለሁ። ራስዎትን ለተመልካቾቻችን ያስተዋውቁልን።
ተክለዮሐንስ ዝቄ ይባላል። የያሬድ ሙዚቃ ትምህርት ቤት ውስጥ መምህር ነኝ።
የመጀመሪያው የቀረበ ህብረ ዝማሬ ነበረ። እሱን ህብረ ዝማሬ እነማን ነበሩ ሙዚቃውን የሰሩት? ያቀረቡት ሰዎች እነማን ነበሩ?
መዝሙሩም እዚሁ የተዘመረ እና እዚሁ የተሰራ ነው እና የዚህ ሙዚቃ ደራሲ የነበሩት ሙሴ ነርሲስ ናልባንዲያን ይባላሉ። አሁን በሕይወት የሉም actually። እና ግን ያው በወቅቱ ይሄ መዝሙሮችን፣ በተለይ መዝሙሮች ስራዎችን፣ ብዙዎች ስራዎች የሀገር ውስጥም የውጭንም የመሳሰሉትን እንትኖች እንደ አዲስ አበባ ዩኒቨርሲቲ፣ ያን ጊዜ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ነው የሚባለው፣ ያሉ ተማሪዎችን፣ ናዝሬት school አሁንም አለ ያሉ ተማሪዎችን እና ሌሎችም high school የ glee club የሚባል አንድ ላይ ተሰባስበው የሚዘምሩበት group ነበረ።
አፍሪካ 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 ሀገራችን።
እና ይህንን ሙዚቃ ያዘጋጁት ሙሴ ነርሲስ ናልባንዲያን ናቸው። ኦርኬስትራውም የተጫወተው ማለት ከዘማሪዎቹ ጋር አብረው የተጫወቱት ደግሞ ያው ከየቦታው የተውጣጡ የሙዚቃ መሳሪያ ተጫዋቾች ናቸው። እና ይህንን ሙዚቃ በወቅቱ በጣም ከፍተኛ አድናቆትን ያተረፈ ሙዚቃ ነበረ። አሁንም አለ። አልፎ አልፎ ያው የአፍሪካ ጉዳይ ሲነሳ በሬዲዮና በቴሌቪዥን ይለቀቃል፣ እንሰማዋለን። በወቅቱ የነበርን ሰዎች ደግሞ እናስታውሰዋለን። የማይሞት ማለት የዘላለማዊ የሆነ ሙዚቃ አለ አንዳንድ ሙዚቃዎች፣ እና ይሄም አንዱ ሙዚቃ ነው። ለአፍሪካ እንትኖች አንደኛ በቀላሉ የሚዘመር ነው። ሁሉም ሰው ሊይዘው የሚችለው አይነት ነው። ሀገር ጋራ ከአፍሪካ ሀገሮች ጋራ የተያያዘ ግጥም ያለው ነው።
እርስዎ በልጅነቶ የአፍሪካ ህብረት ሲታሰብ ምን ትዝታ አለዎት?
እኔ ብዙ ነገሮች አሉ በዛን ጊዜ። በእርግጥ ያው አሁን ስታስቢው ያ ነገር መደረግ ያለበት ነገር ነው። ፕሮቶኮል የመጠበቅ፣ መሪዎች ሲገቡ የመቀበል፣ አምጥቶ እዛ አዳራሽ እንትን የማድረግ፣ እዛ ስብሰባ ሲደረግ ማን ቅደም ተከተሉ ምናምን የመሳሰሉት እንትን ነው እና የፕሮቶኮል እንትን ነገሮች አሉ። ያ በምልህ ያው እነኚህ ሰዎች ካለው ordinary ሰው ትንሽ ከፍ ያሉ መሆናቸውን ለማሳየት ያህል የሚደረጉ ነገሮች አሉ። አሁንም ይደረጋሉ፣ ያን ጊዜም ይደረጋሉ። ያለ ነገር ነው።
በተለይ በዛ ጊዜ ደግሞ ሰዎች እንዴት ነበር አቀባበል የሚያደርጉት?
Well፣ በዛ ጊዜ በእርግጥ ያው በትዕዛዝ ነው ሁሉ እንትን ነገር የሚደረገው። ሰልፍ ይወጣል ይባላል፣ እዚህ ቦታ እንቀበላለን እንደዚህ ሲባል ያው ተዘጋጅቶ የሚደረገው ነገር ዝግጁ። እንግዲህ እኛ ብዙ ጊዜ እኛ እንትናችን ባንዲራ ይዞ መውጣት የመምጣት ነገር ነው። ባህልን ደግሞ የማሳየት ባህል፣ የተለያዩ ባህሎች አሉ አይደለም። ይህ አሁን ብሔር ብሔረሰቦች ብለን እንትን የምንላቸው ሙዚቃዎች ምናምኖች ሁሉ አሉ። እነሱን ሁሉ በተቻለ መጠን በዛ ወቅት በነበረው ሁኔታ የማሳየት እንትን ነገር ሁሉ ነበረ። እኛ ተማሪም ብንሆን ያው እናውቃለን። እዛ እንትን በሚባልበት ጊዜ በየቴሌቪዥኑ ሲቀርብ ምናምን ቴሌቪዥን ሁሉ ወጥቶ ነበረ ውጭ ሜዳ ላይ።
Screen ኦች።
Screen ምናምን እንትን ሜዳ ላይ 4 ኪሎ ምናምን እንትን እንደዚህ በየአደባባዩ ምናምን ላይ በቃ ይታይ ነበር።